ሰላም ሰላም፣ ውድ አድማጮቻችን፣ ይህ የአያ ስፖርት ነው። ውድ አድማጮቻችን፣ እንግዲህ ፔሮ ሂንካፔን እንመለከታለን። አርሰናሎች ይህንን ተጫዋች ለማስፈረም ጫፍ ደርሰዋል። ይህንን ተጫዋች እንግዲህ ከባየር ሌቨርኩሰን ጋር ንግግርን ጀምሯል። ይህ ተጫዋች መድፈኞቹ ለምን ፈለጉት? አርቴታ ቀድሞ ለምን ከዚህ ተጫዋች ጋር ንግግርን ጀመረ? እንዲሁም የተጫዋቹ ደካማና ጠንካራ ጎን፣ በእንግሊዝ ፕሪሚየር ሊግ ላይ ምን አይነት performance ንስ ያሳያል የሚለውን በዚህ ፕሮግራማችን ማቀርብላችሁ ይሆናል። ፔሮ ሂንካፔ ይህ የኢኳዶር ብሔራዊ ቡድን ተከላካይ፣ በመሀል ተከላካይነት እንዲሁም በግራ መስመር ተከላካይነት መጫወት የሚችል፣ ባለፈው የውድድር ዓመት 46 ጨዋታዎችን አድርጎ ሶስት ጎሎችን ማስቆጠር የቻለ፣ ባየር ሌቨርኩሰኖች ከዚህ ተጫዋች 60 ሚሊዮን ዩሮን ይፈልጋሉ። ነገር ግን አርሰናል እስከ 45 ሚሊዮን ዩሮ ይህንን ተጫዋች ዝውውር ያጠናቃል ተብሎ ይጠበቃል። አርሰናል እንግዲህ ጃኮብ ኪቪየርና ዚንቼንኮን የሚለቅ ከሆነ የግራ የተከላካይ መስመሩን ለማጠናከር እንደሚፈልግ ይታወቃል። ትክክለኛው ሰው ሂንካፔ ነው ብለው ያስባሉ። ምክንያቱም ከዚህ በፊት እንግዲህ ካላፊዮሪን ሲያመጡም ሂንካፔ እንደሚፈልጉት እንደነበርና አሁን ተጫዋቹ ትክክለኛው ሰዓት ላይ በዝውውር የሚለቅበት ሰዓት ሲደርስ ደግሞ አርሰናሎች በቀጥታ ወደ ንግግር ገብተዋል። እንግዲህ አርሰናል በዝውውር መስኮቱ ላይ ራሱን ቡድኑን እያደሰ ይገኛል። በዚህ በፊት ሞስኬራን ማስፈረማቸው የሚታወስ ነው። አሁን ደግሞ የሂንካፔ መምጣት የጃኮብ ኪቪየር ተተኪ የሚሆነው ሞስኬራ የቶሚያሱ ተተኪ ሆኖ ስብስቡን ተቀላቅሏል። አምና በተጫዋቾች ጉዳት አርሰናል ሲቸገር እንደነበር የሚታወስ ነው። አንዱ የገብርኤልን የሚመለከት ነው። ገብርኤል ቀዶ ጥገና እንዳደረገ ይታወቃል እና የዚህ ተጫዋች ብዙ ጨዋታዎችን የመጫወት performance ኡና ለጉዳት እንዳይጋለጥ እንደ ሂንካፔ አይነት ተከላካዮች የሚያስፈልጉ ነው የሚሆኑት። ካላፊዮሪም ለጉዳት የተጋለጠ ተጫዋች ነው። ስለዚህ አርሰናል የግራ መስመሩን በግራ እግር ተጫዋች የሆኑትን ዚንቼንኮ እና ጃኮብ ኪቪየር የሚያጣ ከሆነ ትክክለኛ ተተኪውን ይፈልጋል። በዝውውሩ ደግሞ አንድሬ በርታ በጣም ተመራጭ የሆነው ሂንካፔ ነው። ሂንካፔን ዝውውር አርሰናሎች በፍጥነት ለማጠናቀቅ በሳምንቱ መጨረሻ ብዙ ንግግሮችን እንደሚያደርጉ ይጠበቃል። ንግግሮቹ ተጀምረዋል። ዛሬ ነው እንግዲህ ዴቪድ ኦርንስቴን ነው ዘገባውን ይዞት የወጣው። አርሰናል ንግግር ጀምረዋል። ተጫዋቹ ለአርሰናል ቅድሚያ ሰጥቷል። አርሰናሎች የመጀመሪያ ያሉትን ዋጋም ለማቅረብ ይፈልጋሉ። ቶተንሃም ጥያቄዎችን አቅርበዋል። ነገር ግን አርሰናል ፍላጎቱ ተጫዋቹ ወደ አርሰናል መሄዱ መሆኑን ሲያውቁ ወዲያውኑ ከዝውውሩ ወጥቷል። ይህ ምን ያክል እንግዲህ ትልልቆቹ ክለቦች እርስ በራስ በጣም እንደሚፎካከሩና ትክክለኛ ምልመላ እንዳላቸው የሚያሳይ ነው። ስለዚህ በመጨረሻ ግን ተጫዋቹ አርሰናልን መርጧል። ቶተንሃም ያቀረበው በውሰት እና የመግዛት ግዴታ ባለበት ነበር። አርሰናል ግን ተጫዋቹን በሙሉ ክፍያ ለማስፈረም ይፈልጋል። ተጫዋቹ ዋጋው እንዲቀንስ ይፈልጋል። እንግዲህ ከሌቨርኩሰን ጋር ድርድርን አርሰናል የሚያደርግ ይሆናል። ቁመቱ ሜትር ከ82 የሆነ 65 ኪሎን የሚመዝነው ይህ ተጫዋች እንግዲህ ባለፉት 4 ዓመታት በባየር ሌቨርኩሰን ድንቅ ብቃቱን አሳይቷል። በተለይ የአስደናቂው የዣቪ አሎንሶ ስብስብ በአንድ የውድድር ዓመት ምንም ሳይሸነፍ ያሸነፈው፣ ቡንደስሊጋውን ዋንጫ ያሸነፈበት ዓመት በጣም ጥሩ performance ያሳዩበት ሆኖ የሚጠቀስ ነው አይደለ? ከዛ ዓመት ላይ የማይረሳው የነበረው በዩሮፓ ሊግ ፍጻሜ የደረሱበት ዲኤፍቢ ፖካሉን ሲያነሱ ይህ ተጫዋች በጣም ጥሩ performance ነበረው። ከሶስቱ መሀል ተከላካዮች አንዱ ነበር። ከዛ ውጭ የግራ ተከላካይ ሆኖ መጫወት የሚችል ነው። በተለይ ተጫዋቹ ምን ምን አይነት ጥሩ ብቃቶች፣ ምን ምን አይነት ደካማ ብቃቶች እንዳሉት የምንነግራችሁ ይኖረናል። ውድ አድማጮቻችን፣ የያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ውድ አድማጮቻችን፣ comment መስጫው box ኡ ላይ ይህንን ተጫዋች ከ10ሩ ስንት ትሰጡታላችሁ? የእናንተን አስተያየት የምጠብቅ ነው የሚሆነው። በእኔ እይታ ግን ይህ ተጫዋች በጣም የተለየ ክህሎት አለው። አቅሙ ማደግ የሚችል ከሆነ 8ና 9ን የሚያድረስ የሚችል ነው። ነገር ግን versatile መሆኑ፣ በተለይ ደግሞ አርሰናል አንዳንዴ በግራ መስመር ላይ በጣም dribble ጎበዝ የሆነ ተጫዋች ቢያጋጥማቸው፣ እንደ ሞሐመድ ሳላህ ወይም ደግሞ እንደ ሌሎች ተጫዋቾች ካጋጠማቸው ሂንካፔ በሚገባ በግራ መስመር መከላከል ላይ በጣም ጥሩ ነው። ስለዚህ እንደዚህ አይነት ተጫዋቾችን መጠቀም የሚችሉ ነው። በተለይ አንዳንዴ ቲምበርን ወደዛኛው መስመር ሲወስደው ይታያልና እንደዚህ አይነት ፍልሚያዎችን የሚያደርግ፣ ለምሳሌ ቶተንሃምን ሲገጥም ሞሐመድ ኩዱስን አርሰናሎች ሲያገኙት በካላፊዮሪም እንዲሁም ደግሞ በስካሊም ይቸገራሉና ይህ ተጫዋች ይህንን ቦታ መሸፈን በግልጽ የሚችል፣ በጣም መጋፈጥና መፋለም የሚወድ ነውና አርሰናሎች ትክክለኛ ዝውውር ይሆናል ብዬ አስባለሁ። የቤን ዋይትን አይነት ሚና የሚሰጠው ይሆናል አርሰናል በግራ መስመር ላይ በሚሰለፍበት ጊዜ ተከላካይ ሆኖ ወደ ግራ አድልቶ በሚገባ መፋለም የሚችል። ስለዚህ አርሰናል በዚህ በኩል ጥሩ ሽፋንን የሚሰጥ፣ የተከላካይ መስመር በእንግሊዝ ፕሪሚየር ሊግ ጠንካራ ከሆነ ደግሞ ማጥቃትን በሚገባ ማገዝ የሚችል ይሆናል። ማጥቃቱ ላይ እንግዲህ በዝውውሮቹ ሂደቶች ውስጥ ከአርሰናል ብዙ ነገር እንደሚጠበቅ ታውቃላችሁ። እንግዲህ ምን አይነት ውሳኔዎችን ያደርጋሉ የሚጠበቅ ነው የሚሆነው። ስለ ሂንካፔ ግን ስንት ትሰጡታላችሁ? በእኔ እይታ እንግዲህ 7 ነው የሰጠሁት። እንግዲህ 8ና 9 የሚያደርስ አቅምና ችሎታ አለው ብያለሁ። እናንተን የምጠብቅ ነው የሚሆነው። ስለ ሂንካፔ ስናወራ እንግዲህ ውድ አድማጮቻችን በ penalty non penalty xG በመፍጠር በጣም ጥሩ የሚባል ነው። xG ውም እንደውም assist በማድረግም ጥሩ ነው። ጎሎችን በማስቆጠር 82 percentile እና 95 percentile ላይ የሚቀመጥ ነው። እንደ FBref ዘገባ ከሆነ shoot ኦችን ማድረግ የሚወድ ነው። በጨዋታ ውስጥ ወደ አራት shoot ኦችን ማድረግ ይችላል። በጣም ጥሩ ክህሎት አለው። Aggressive progress ያደርጋል። ኳሱን ወደፊት ይዞ የሚሄደው አቅሙ በጣም የሚገርም ነው። ኢኳዶር ብሔራዊ ቡድን ምናምን ከደቡብ አሜሪካ እንደሚመጡ ተጫዋቾች በጣም ፈጣን ነው። መፋለም ይወዳል። ትንሽ ካርዶችን የሚሆነው ያንን ጥንቃቄ መውሰድ ይጠበቅበታል። Progressive pass ኡ በጣም ጥሩ የሚባል ነው። 99% ላይ የሚቀመጥ ነው ከሌሎች ተጫዋቾች አንጻር ማለት ነው። Tackle ኦችን በማሸነፍ በጣም ትልቁ ክህሎቱ tackle ማድረጉ ላይ ነው። በጨዋታ ውስጥ ወደ 1.4 tackle ኦችን ከዛ ውስጥ 91% የተሳካ tackle ኦችን ማድረግ የሚችል ነው። ደካማና ጠንካራ ጎኑን ለብቻ የምናየው ይሆናል። እንግዲህ ለባየር ሌቨርኩሰን ይህንን ተጫዋች ሲያስፈርሙት ከአርጀንቲና ነበር፣ ከታቫሬስ ነበር ያመጡት። ለባየር ሌቨርኩሰን 166 ጨዋታዎችን አድርጓል። ምንም እንኳን 23 ዓመቱ ቢሆንም በሚገባ ልምድ ያለው ተጫዋች ሆኖ ይታያል። ከዛ ውጭ ለኢኳዶር ብሔራዊ ቡድን 46 ጨዋታዎችን አድርጓል። በ2021 እንግዲህ የኮፓ አሜሪካ ጨዋታ ላይ ነበር ባየር ሌቨርኩሰኖች ይህንን ተጫዋች ያገኙት የመለመሉት፣ ውጤታማ አድርጓቸው ዋንጫዎችን አሸንፏል እና ባየር ሌቨርኩሰኖች ተጫዋቹን በፍላጎት እንዲለቅ ይፈልጋሉ። ማለትም ትክክለኛ ዋጋ ቀርቦላቸው። ስለዚህ አርሰናል ድርድሮችን አድርጎ ይህንን ተጫዋች ማሳመንና ኤምሬትስ ማምጣት የሚጠበቅ ነው የሚሆነው። በቀጥታ ስለ ተጫዋቹ analysis እንሂድ። ውድ አድማጮቻችን፣ ምን አይነት ትንተና ይኖረዋል ብለን ስናይ እንግዲህ ተጫዋቹ በምን በምን ክህሎቶቹ ይታወቃል ብለን ስናይ በባየር ሌቨርኩሰን በውድድር ዓመቱ ላይ ጥሩ performance ኦችን አሳይቷል። በተለይ aggressive ነው፣ እንደነገርኳችሁ እንደ ገብርኤል ነው። በጣም መፋለምን የሚወድ አይነት ተጫዋች ነው። ሳሊባ ወይም ደግሞ ቲምበር ንጽት ያለ tackle ኦችን ሳይሆን በጣም መፋለምን ይወዳል። በጣም ወደ በ possession ሲጫወት ቡድኑ በጣም የሚወድ ነው። Tactically ወይም ደግሞ በመለዋወጥ የሚችል ነው። ይህ ደግሞ በማይክል አርቴታ ተመራጭ ሁኔታ ሆኖ ታገኙታላችሁ። ትልቁ tactical የሚሆነው አርሰናል እንግዲህ አንዳንዴ በ inverted fullback ይጫወታልና በሶስት ተከላካይ በሚጫወትበት ጊዜ በጣም ተመራጭ ተጫዋች ሆኖ መጫወት የሚችል ነው። በ back four የሚጫወት ከሆነ ደግሞ ስብስቡ በአራት ተከላካይ የሚሆን ከሆነ left back ሆኖ መጫወት የሚችል ነው። ከዛ ውጭ እንግዲህ ባለፈው የውድድር ዓመት በ2024/25 በቡንደስሊጋው 32 ጨዋታዎችን አድርጓል። ከ32 ጨዋታዎች ውስጥ 28ቱን ጀምሯል። ሁለት ጎሎችና ሁለት assist ኦችን አድርጓል። ከዛ ውጭ እንግዲህ ዱዋን የአንድ ለአንድ ግንኙነቶችን ካያችሁ ከ169 100ውን ማሸነፍ ችሏል። የአየር ላይ ካያችሁ ደግሞ ብቻውን ካየነው 69ኙ እንግዲህ 43ቱን ነው ማሸነፍ የቻለው። 105 ኳሶችን አጽድቷል። 32 ኳሶችን ማስጣል ችሏል። Tackle ኦችን በማድረጉ ረገድ ጥሩ የሚባል ክህሎት አለው። Pass accuracy ው 78% ላይ ይገኛል። አንድ ትልቅ እድልን መፍጠር ችሏል። ባለፈው የውድድር ዓመት እንግዲህ በአጠቃላይ እስከ አሁን ድረስ ለባየር ሌቨርኩሰን 115 ጨዋታዎችን በቡንደስሊጉ አድርጎ አምስት ጎልና ሰባት assist ኦች አሉት። 22 clean sheet ኦችን ማስመዝገብ ችሏል። የዣቪ አሎንሶ ባየር ሌቨርኩሰን ውስጥ በጣም ትልቅ ሚና የነበረው ተጫዋቹ ነው ይታያል። ከዛ ውጭ እንግዲህ performance ኡን ወይም ደግሞ ብቃቱን በምናይበት ጊዜ አንደኛ በወጥነት መጫወት መቻሉ በጣም ጥሩ የሚባል ነው። ጉዳት ችግር የለበትም፣ ጥሩ የሚባል ነው ይሄ። ሁለተኛ የመከላከል በጭንቅላቱ defensive IQ በጣም ከፍተኛ ነው፣ በጣም ጥሩ የሆነ ነው። Ball progression ኑ በጣም የሚገርም ነው። Versatile መሆኑ፣ በተለያየ ቦታ መጫወቱ በጣም የሚያስደምም ሆኖ ነው የሚደነቀው። ከዛ ውጭ ወደ አማካይ መስመሩ የሚገፋበት መንገድ፣ ወደ wide space ኦቹን የሚከላከልበት መንገድ በጣም የተለየ ያደርገዋል። ሲያጠቃም ፕረስ ሲያደርግም ወደፊት ጠጋ ብሎ ፕረስ ማድረግን የሚችል ነው። ይህ ደግሞ በማይክል አርቴታ ምን ተመራጭ እንደሆነ እነዚህ ሂደቶች ብቻ በቂ ሆነው ታገኙታላችሁ። እንግዲህ ይህ ተጫዋች ምን ምን ብቃቶች አሉት ብላችሁ ካወራናቸው ውጭ እንግዲህ ምን ጥንካሬ አለው ብለን በአጠቃላይ እንየውና ጥንካሬውና ደካማ ጎኑን እንተንትነው። እንግዲህ tactical versatility እንደነገርኳችሁ ነው። የመሀል ተከላካይ መሆን፣ የግራ መሀል ተከላካይ መሆን፣ ከዛ ውጭ አንዳንዴ የግራ መሀል ተጫዋች መሆን የሚችል ነው። ስለዚህ ይህ ከኳስ ጋር ያለው ምቾት አርሰናልን የሚያግዘው ይሆናል። Inverted መሆን መቻሉ የሚታይ ነው እዚህ ጋር። ከዛ ውጭ በጣም aggressive መሆኑ፣ ሳጥን ውስጥ tackle መውረዱ አርሰናል በጣም ፈታኝ የሆኑ የግራ መስመር ላይ፣ በቀኝ መስመር ላይ በተቃራኒ ቡድን ማለት ነው፣ በቀኝ መስመር የሚመጡ ተጫዋቾችን በማቆም የሚችል ጥሩ performance ያለው ተጫዋች ነው። ከዛ ውጭ ball progression ኑ እና press resistance ኡ በጣም የተለየ ነው። ይህ በዣቪ አሎንሶ ለምን እንደተመረጠ የሚያሳይ ነው የሚሆነው። ከዛ ውጭ recovery speed ኡ በጣም ፈጣን ነው። ይህ በአርሰናል ተመራጭ ያደርገዋል። Speed ደግሞ በጣም ዋናው የእንግሊዝ ፕሪሚየር ሊግ ሂደቶች ውስጥ አንዱ ነው። ከዛ ውጭ mental toughness ን በጣም ጥሩ የሚባል ነው። ሁሌም ዝግጁ ነው። ሁሌም መፋለምን የሚወድ ነው። ስለዚህ ይህንን ጥንካሬውን እንግዲህ ማስቀጠል ያስፈልጋል። ደካማ ጎኑ እንግዲህ መድፈኞቹ በሌሎች ተጫዋቾች መሸፈን የሚጠበቅባቸው የአየር ላይ አንድ ለአንድ ግንኙነቶች ሜትር ከ83 መሆኑን ተከትሎ ትንሽ የሚቸገር ነው የሚሆነው። ጥሩ የሚባለው ነገር ግን በጣም ከፍ ያለ ብቃት አይደለም፣ ማሻሻል የሚጠበቅበት ነው የሚሆነው። Disciplinary ችግር አለበት። ቦታውን ጠብቆ ያለመጫወት፣ አንዳንዴ ቦታውን ጥሎ ከኳሱ ጋር የሚሄድ፣ ይህ ደግሞ አንዳንዴ ሚኬል አርቴታ የሚወደው አይነት performance ሆኖ ታዩታላችሁ። ከዛ ውጭ አንዳንዴ ደግሞ positional over commitment አለው። አንድ ቦታ ላይ ራሱን ሰጥቶ መጫወት ማለት ነው። ይህንን በሚገባ ማጥናት ይጠበቅበታል። ኳስ የሚፈልገውን አይነት ሂደቶች ማድረግ ይጠበቅበታል። ከዛ ውጭ የሚያጠቃቸው ኳሶች ውጤታማ ሲሆኑ አይታዩም። እዚህ ጋር መሻሻል ያለበት ነገር እንዳለ የሚያሳይ ነው የሚሆነው። በአጠቃላይ ግን ተጫዋቹ በ3-4-2-1 ከፈለገ አርሰናል ተከላካዮቹ መሀል ተከላካይ መሆን የሚችል፣ ማጥቃቱን ማገዝ የሚችል።
አርሰናልን በብዙ አይነት መንገድ ውጤታማ የሚያደርገው ተጫዋች ይሆናል ብዬ አስባለሁ። ፔሮ ሂንካፒ እንግሊዝ ፕሪሚየር ሊግ ወይም ከምናውቃቸው ከኛ ምርጥ ተጫዋቾች ውስጥ ከነማን ጋር ይመሳሰላል ካልን አርሰናል የራሱን ጀሰን ጋቫርዲዮ እንዳገኘ ያክል ነው። እንደ ጀሰን ጋቫርዲዮ አይነት performance ያለው ተጫዋች ነው የሚሆነው። ታፒሶባ ተመሳሳይ ነው። ቲምበር እንደዚሁ ተመሳሳይ ነው። Center back እና እንዲሁም right back በመሆን የቲምበርን በዛኛው በኩል እንደማግኘት ነው። አላባ ወይም ፓው ቶሬስን ማንሳት የምንችላቸው ነው የሚሆነው። Tactically በጣም ቡድኑ ጋር ሲዋሃድ በጣም በፍጥነት ማደግ መሻሻል የሚችል ብቃት አለው። እና እንግዲህ በ26 በ27 ዓመቱ ምርጥ performance ኡ ላይ ማደግ የሚችል፣ ሲመጣ ካለበት ደረጃ ካያችሁት ገብርኤል ከመጣበት performance አንጻር በልዩነት በጣም የተሻለ ተጫዋች ሆኖ ይታያል። ገብርኤል ግን ባለፉት ዓመታቶች እንግሊዝ ፕሪሚየር ሊግ ምርጡ ተጫዋች ወደ መሆን የደረሰው በአርሰናል ያለው የእድገት ለውጥ ነው እና የዚህን ተጫዋች በጣም የተለየ ተጫዋች ነው። በአውሮፓ መድረክ ላይ በሚገባ ልምድ አለው። አርሰናሎች ለዚህ ተጫዋች የሚያተርፉበት ነው የሚሆነው። ብዙ ተጫዋቾች፣ ብዙ አስተያየት ሰጪዎች ለምን አርሰናል 60 ሚሊዮን ዩሮ ወይም 45 ሚሊዮን ዩሮ ለምን ያወጣል ለዚህ አርሰናልን ተከላካዮችን የገብርኤልን የረጅም ጊዜ የመጫወት አቅም የሚያሳድግ፣ ከሌሎችም የተሻለ perform እንዲያደርጉ የሚያግዝ ነው የሚሆነው። ሰላም ሰላም፣ ወደ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።